ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أيها الإخوة والأخوات، يقول الله تبارك وتعالى في محكم تنزيله: وذكر فإن الذكرى تنفع المؤمنين. ጌታችን አላህ በከበረው ቃሉ አስታውስ፣ ማስታወስ ለአማኞች ይጠቅማልና ይላል። ምነግራችሁ አዲስ ነገር የለም፣ መተዋወስ ነው። አማኞች በየጊዜው የዘነጉትን ይተዋወሳሉ፣ የሚያስታውሱትን ያጠነክራሉ። እናም ጌታችን አላህ ስብሓነሁ ወተዓላ ሁላችንም እንደምናውቀው ለዓላማ ነው የፈጠረን። ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊየዕቡዱን፣ ጅንንም ሆነ ሰውን እኔን እንዲያመልኩኝ እንጂ ለከንቱ ዓላማ አልፈጠርኩም ይላል። የተፈጠርንበት ዓላማ አለ። የዘነጋነው ትኩረት የነፈግነው ነገር ግን ትልቅ የሆነ ዓላማ አላህ ስብሓነሁ ወተዓላ ወማ ኸለቅና السማاء والأرض ወማ በይነሁማ ባጢላ ذلك ظن الذين كفروا፣ ሰማያትንና ምድርን ለከንቱ አልፈጠርንም፣ ለከንቱ ዓላማ አይደለም የተፈጠረ፣ ትልቅ ዓላማ አለ የተፈጠሩበት። ለዝም ብሎ ለከንቱ እንዲሁ ተፈጥረው እንዲሁ አልፈው እንዲሁ ይጠፋሉ ብሎ ማሰብ ذلك ظن الذين كفروا የእነዚያ የካዱት ሰዎች ግምትና ጥርጣሬ ነው። فويل للذين كفروا من النار፣ ለነዚያ በዚህ መልኩ ለሚገምቱት ለሚያስቡት ከሃዲዎች ደግሞ ከእሳት በኩል ወዮላቸው ይላል። በዚህ በኩል ከነሱ ተለይተናል ወይ? የሐቂቃ የተፈጠርንለትን ዓላማ እናውቃለን ወይ? ሰማያት ምድር የተፈጠሩበትን ዓላማ አስታውሰን ተፈኩር እያደረግን ነው ወይ? እያስተነተን ነው ወይ? አላህ ስብሓነሁ ወተዓላ إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب፣ በሰማያትና በምድር አፈጣጠር በቀንና በሌት መተካካት በእርግጥም ባለ አእምሮ ለሆኑ ሰዎች ተአምራት አሉ ይላል። ግን እናስተውላለን ወይ? ግን እናስታውሳለን ወይ? ከተፈጠርን ከተወለድን ጀምሮ ፀሐይ በምስራቅ ወጥታ በምዕራብ ስትገባ እያየን ቀንና ሌሊት ሲተካኩ ስላየን ለምደናቸዋል እንደ ተራ ነገር። ከዛስ በቅርብ ጊዜ የመጡ ሞባይሎች ይደንቁናል፣ አፕሊኬሽኖች ይደንቁናል፣ ሰው ሰራሽ ነገሮች ትኩረታችንን ይስቡናል። ነገር ግን ይህንን ሁሉ ያስገኘውን ይህን ብቻ አይደለም፣ ይህንን ውስብስብ ግዙፍ ዓለም ያስገኘውን ጌታ የፈጠራቸውን ነገሮች እያስተነተን ነው ወይ? እናታችን ዓኢሻ ረዲየላሁ ዐንሃ ከዕለታት በአንዱ ቀን የሆኑ ሰዎች መጥተው ከመልእክተኛው ሰለላሁ ዐለይሂ ወሰለም ካየሻቸው ነገሮች ሁሉ እጅግ አስደናቂ የሆነውን ንገሪን እስኪ ብለው ጠየቋት። አለቀሰች፣ ትዝታውን እያሰበች። በእርግጥም የሚደንቀው ብዙ ነው አለች። ከዛስ ምን አለች? ከዕለታት በአንዱ ጊዜ የኔ ተራ ነበር። መልእክተኛው ሰለላሁ ዐለይሂ ወሰለም አብረውኝ ጋደም ካሉ በኋላ ዓኢሻ ሆይ ተይኝ ዛሬ ከጌታዬ ጋር ላሳልፍበት ብለው ጠየቁኝ አለች። አንተ ጋር መቅረብ እወዳለሁኝ፣ ነገር ግን አንተን የሚያስደስትህ ደግሞ ያስደስተኛል አልኳቸው አለች። ተነሱ፣ ውዱእ አደረጉ። ከዛም ሶላት ጀመሩ። እያለቀሱ እያለቀሱ ይሰግዳሉ። ጉንጫቸው አይናቸው እስከሚረጥብ፣ ከዛ ጉንጫቸው እስከሚረጥብ፣ ከዛ መሬት እስከሚረጥብ ሲያለቅሱ አደሩ። ፈጅር ላይ ቢላል ብን ረባህ ረዲየላሁ ዐንሁ ሶላት እንደደረሰ ሊያስታውሳቸው መጣ። እሳቸው በዚህ ሐል ላይ ነው ያሉት፣ እያለቀሱ ነው ያሉት። ቢላል ምን አላቸው? ያ ረሱላላህ የቀደመውንም የሚመጣውንም ወንጀል ተምረህ ሳለ ለምን ይሄ ሁሉ ብሎ ጠየቋቸው። መልእክተኛው ሰለላሁ ዐለይሂ ወሰለም አፈላ አኩኑ ዐብደን ሸኩራ፣ አመስጋኝ ባሪያ መሆን የለብኝም ወይ? አፈላ ኡሒቡ አን አኩነ ዐብደን ሸኩራ፣ አመስጋኝ የሆነ ባሪያ ልሆን አልወድም ወይ ያሉ። ዛሬ ሌሊት የሆነች አንቀጽ በእኔ ላይ ወርዳለች። ወይሉን ሊመን ቀረአሃ ወለም የተፈከር ፊሃ፣ እሷን ቀርቷት ያላስተነተናት ሰው ወዮለት አሉ፣ ወዮለት አሉ። ከዛም የቀሩት የትኛዋን አንቀጽ ነው? إن في اختلاف الليل والنهار إن في خلق السماوات والأرض واختلاف الليل والنهار ለአያቲን ሊኡሊል አልባብ። በሰማያትና በምድር አፈጣጠር በቀንና በሌት መተካካት አስተዋይ ለሆኑ ሰዎች በእርግጥም ተአምራት አለ ይላል አላህ Subhanahu Wa Ta'ala። ይህንን ተአምር ዝም ብለን እንድንደነቅ አይደለም የሚፈለገው፣ ለተፈጠርንለት ዓላማ እንድናውለው ነው። ጌታችንን እየተገዛን ነው ወይ? በትክክል አላህን መፍራት አስገኝተናል ወይ? ራሳችንን እንድንታዘብ ነው የሚፈለገው። የት ነን እኛ? የተፈጠርንበት ዓላማ ሌላ ቦታ፣ እኛ ያለነው ሌላ ዓለም። ሁልጊዜ ተዘናግተን ነው ያለነው። ሁልጊዜ ትኩረታችን ዱንያ ነው። ዱንያን እርግፍ አድርገን እንተው አልተባለም። ወላ ተንሰ ነሲበከ ሚነ ዱንያ፣ ከዱንያ ዕጣ ፈንታህን አትርሳ፣ ችግር የለም። ነገር ግን የተፈጠርክለት ትልቁ ዓላማ አለ። እሱ ለምን ይዘነጋል? ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን። ወገናችን የት ነው ያለው? ህዝባችን የት ነው ያለው? በሽርክ እየማቀቀ ነው ያለው። እኛ ሌላ ዓለም ነው ያለነው። ትንሽ ቅርአት የሞካከረው ዳዕዋ ውስጥ የገባው የሐቂቃ ለህዝብ መቆርቆር ካለው ህዝቡን በዚህ ሐል ላይ እያየ እንዴት ያስችለዋል? የወገናችን ሁኔታ እንዴት ነው የሚያስችለን? ትንሽዬ የተውሂድ ግንዛቤ ይኖራን ይሆናል። እሷን ይዘን ምን አደረግን? መልእክተኛው ሰለላሁ ዐለይሂ ወሰለም ተውሂድን ለማድረስ ስንት ፈተና ነው የደረሰባቸው? ስንት መከራ ነው ያስተናገዱት? በየገበያው እየዞሩ በየሐጅ በዓላት ቦታ ላይ እየዞሩ እየተንቀሳቀሱ ህዝቦች በእሳቸው ላይ ስንት ነገር እያስተናገዱባቸው ግን አልቆሙም። እኛስ ግልምጫ ታስቆመናለች። እከሌ እንዲህ አለኝ ብለን እንቆማለን። ነገር ግን ህዝባችን ላይ የተደቀነው አደጋ መጻኢ ህይወቱን ዘላለማዊ ህይወቱን የሚወስን ከባድ አደጋ ነው ያለበት። አላህ Subhanahu Wa Ta'ala ወመን ዩሽሪክ ቢላሂ ፈከአነማ ኸረ ሚነ ሰማእ፣ በአላህ ላይ የሚያጋራ ሰው ልክ ከሰማይ እንደወደቀ ነው ይላል። ፈተኽጠፉሁ الطير እየተምዘገዘገ እያለ ከዛ ባየር ላይ በራሪ እንደጠለፈችው፣ አው ተህዊ ቢሂ الريح ወይም ደግሞ ንፋስ ወስዳ ፊ መካን ሰሒቅ እጅግ የራቀ ቦታ እንደጣለችው ነው ይላል። የሽርክ ምሳሌው ይሄ ነው። ተውሂድ ማለት የነገር ሁሉ ጣራ ነው፣ ሰማይ ነው። ለዛም ነው በአላህ የሚያጋራ ሰው ፈከአነማ ኸረ ሚነ ሰማእ፣ ከተውሂድ መውደቅ ማለት ከሰማይ መውደቅ ማለት ነው። ሽርክ ላይ መውደቅ ማለት እንጦርንጦስ መከተት መውደቅ ማለት ነው። ይህን ያክል አስፈሪ ነው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አንቀጾችን እናነበንባቸዋለን። የሐቂቃ ውስጣችን ምን ፈጥሯል? ራሳችን ጋር ምን አይነት ስሜት አለ? የሽርኩን ሁኔታ አስከፊነቱን በደንብ ስለነዋል ወይ? የተውሂድ ጉዳይ ካልተገኘ አጠቃላይ ህይወታችንን ሊወስን እንደሚችል አስተውለነዋል ወይ? ዐምር ብን አልዓስ ረዲየላሁ ዐንሁ በአንድ ወቅት ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥተው አባቴ አልዓስ ብን ዋኢል በጃሂልያ ዘመን 100 ግመል ሊያርድ ስለት ተስሎ ነበር አሉ። 100 ግመል ሊያርድ ስለት ተስሎ ነበር። ስለቱን ሳይፈጽም ሞቷል። በኩፍሩ ላይ ነው የሞተው። ወንድም የሂሻም 50ውን አረደለት። እንዴት ላርግ እኔስ ልረድ ወይ ብለው ጠየቁ። መልእክተኛው ሰለላሁ ዐለይሂ ወሰለም ምላሻቸው ምን ነበር? አማ አቡከ አባትህማ ለው ካነ አቀረ ቢተውሂድ በተውሂድ ቢያረጋግጥ ኖሮ ፈሱምተ ወተሰደቅተ ዐንሁ ከዛም ብትጾምለት ብትሰድቅለት ኖሮ ነፈዐሁ ዛሊክ ይሄ ይጠቅመው ነበር አሉ። አሁንስ እያዘኑ መቅረት ነው። ግመልህም ብታርድም አይጠቅመውም ነው። አንተ ትከስራለህ እንጂ ለሱ የሚደርሰው ነገር የለም እያሉ ነው። ወገናችን የት ነው ያለው? ወላጆቻችን የት ነው ያሉት? ጎረቤቶቻችን የት ነው ያሉት? ላኢላሃ ኢላላህ በምላስ አይበቃም፣ በተግባር እያስገኘ ነው ወይ? ህዝባችን በየሽርክ ቦታ ይንከራተታል። ልጅ ፍለጋ የሚንከራተት አለ፣ ምህረት ፍለጋ የሚንከራተት አለ፣ ዱንያ ፍለጋ የሚንከራተት አለ። ነገር ግን ሌላውን ህዝብ እንተው፣ ዳዕዋ ላይ ያለው ራሱ የሐቂቃ የተውሂድን ዋጋ የሽርክን አስከፊነት በትክክል ተረድቷል ወይ? ስለ ተውሂድ የሚሰጠው ትምህርት ራሱ ከረሃብ የማያስጥል ከውሃ ጥም የማያድን እዚህ ግባ የማይባል ነው። በአላህ ላይ ማጋራት ጥሩ አይደለም። ሽርክ መጥፎ ነው። ሽርክ ዳቦ ነው ቂጣ። ህዝባችን ያውቀዋል ወይ? እኔ ከአላህ ውጭ ሌላ ፈጣሪ አለ ብያለሁኝ ወይ ነው እኮ የሚሉን ወላጆቻችን። የሽርክን ሐቂቃ አልተረዱትም። ያ አላህ እያሉ በጎን የት ይጠራሉ? መጂት ይጠራሉ፣ ገታ ይጠራሉ፣ ሌሎችም ቦታዎች አይደል እንዴ? ስም ሲጠራ የሚደነግጥ አለ።
አካፋን አካፋ ማለት ያስፈልጋል። ዶማን ዶማ ማለት ያስፈልጋል። መልእክተኛው ሰለላሁ ዐለይሂ ወሰለም ቀብለ ሪሳላ ማን ነበር ስማቸው? ሙሐመዱል አሚን፣ ታማኙ ሙሐመድ ነበር እኮ ስማቸው። ስማቸው የጎደፈው መቼ ነው? እነ ላትና ዑዛን ስም ጠቅሰው ሲያብጠለጥሉ ጊዜ እኮ ነው። አፈረአይቱም ላተ ወልዑዛ ወመናተ ሳሊሰተ ልኡኽራ አለኩም ዘከሩ ወለሁ ልኡንሳ። ከመልእክተኛው ሰለላሁ ዐለይሂ ወሰለም በላይ ጠቢብ አለ? ከሳቸው በላይ ሕክማ ያለው አለ? ከሳቸው በላይ የሕክማ አስተማሪ አለ? ነገር ግን ተመልከቱ፣ የጣዖታት ቁንጮ የሆኑትን አካላት እነዚያ ጋሪዎች ጌታ አድርገው የሳሏቸውን አካላት፣ አማልክት አድርገው የሚያስቧቸውን አካላት መሽኮርመም የለበትም። ቀጥታ አፈራአይቱም ላተ ወልዑዛ፣ ላትና ዑዛ ማለት እነሱ ዘንድ ማን ነው ቦታቸው? ምን አይነት ቦታ ነው ያላቸው? በርካታ ህዝብ ዛሬ ከሼኽነት ከማክበር አልፎ አምልኮት እየሰጣቸው ያሉ በየአካባቢያችን ብዙ ነገሮች አሉ አይደለ? እዚህ ወሎ ላይ ስንት ጉድ ነው ያለው። በጫሊ፣ በገታ፣ በደገር፣ በመጅድ፣ በገታ፣ በተለያዩ አካባቢ በየሀገሩ ዛቱ አንዋጥ አለ። በየሀገሩ ላትና ዑዛ አለ። ልብ በሉ፣ ሰዎቹን አይደለም በዚህ መልኩ የምገልጸው። ነገር ግን አምልኮት እየተፈጸመለት ያለ ቦታ በተጨባጭ አለ። የሚማልባቸው ቦታዎች አሉ እኮ። አፈር እየተበጠበጠ የሚሰጥበት ቦታ አለ እኮ እዚሁ ሀገራችን። ሱብሃንአላህ። ወጣት ሌላውማ ኖሮበታልና የሆነ ያክል ዑዝር ባይሆነው የሚገርም የተወሰነ ዑዝር ትሰጠዋለህ ዝም ብለህ ለመረዳት ያክል። ሰው ወጣት ሆኖ እንዴት እንዲህ አይነት ቦታ ላይ ይገኛል? የወጣትነት ንቃቱ ከዚህ ካላተረፈው፣ ለዚህ ካልጠቀመው ሌሎች ላይ ለመፈረድ እኮ ይከብዳል። በዚህ ደረጃ በየሽርክ ቦታው የሚንከራተቱ አሉ። ልጅ ፍለጋ ልጅ መልእክተኛው ሰለላሁ ዐለይሂ ወሰለም ማሻ አላሁ ወሽእተ፣ አላህ ቢሻ አንተ ብትሻ ላላቸው ምንድን ነው ያሉት? አጀዐልተኒ ሊላሂ ኒደን፣ ለአላህ ባላንጣ ብጤ ያረከኝ እንዴ ነው እኮ ያሉት። እዚህ ግን ቀጥታ ልጅ ነው የሚጠየቀው፣ ዝናብ ነው የሚጠየቀው። ማስተዋል አይችልም ከሚመለከታቸው ነገሮች። መልእክተኛው ሰለላሁ ዐለይሂ ወሰለም ኢዛ ማተ ልኢንሳኑ እንቀጠዐ ዐመሉሁ፣ የሰው ልጅ ሲሞት ጊዜ ስራው ይቋረጣል። ኢላ ሚን ሰላስ፣ ሶስት አይነት ሲቀር አሉ። ሶስቶቹ ለሌላ ይተርፋሉ ተብለው የተዘረዘሩ አይደሉም፣ የቀሩ አይደሉም። እነዚህ የሰሩት መልካም ስራ ቀሪ ሆኖ ቢሞቱም ይመጣላቸዋል። የመልካም ስራ ፋይላቸው አልተዘጋም ተብለው የተዘረዘሩ ናቸው። ሰደቀቱን ጃሪያ፣ ሷሊሕ የሆነ ልጅ እና ሰዎች የሚጠቀሙበት እውቀት ጥሎ ያለፈ አለቀ እንጂ በችግር ጊዜ በችግር የሚደርሱ፣ ዝናብ ሲጠፋ ዝናብ የሚያመጡ አይደለም እኮ የተባለው። እንዲህ አይነቱን ጥፋት ስሙን ገልጸን ካልጠቀስነው ሰው እንዴት ነው የሚረዳው? ብዙ ሰው በደፈናው ስንናገር ቀርቶ እሱ የሚነካካትን እሱ የሚያመልካትን ራሱ ስናልፋት የኔ አልተነካችም ነው እኮ የሚለው። ቀን እየለያዩ ማምለክ አይፈቀድም። ሰኞ፣ ሮብ፣ ሐሙስ አይባልም። የኔ ማክሰኞ አልተነካችም ይላል። እንዲህ አይነቱ ምንድነው መፍትሄው? ቀጥታ መንገድ ያስፈልጋል። ሐኪም በመርፌ በክኒን ሞክሮ ሞክሮ ሲያቅተው ምን ያደርጋል? ይሰነጥቃል እኮ አይደለ? ኦፕራሲዮን surgery ይሰራል። ቀጥታ ዙሪያ ዙሪያውን ሄደህ ያልገባውን ዝም ብለህ ዙሪያ አትዙር፣ አታድክመው፣ ደክመህ አትድከም። ይሄ የምትጠራው አካል እነዚህ የምታመልካቸው አካላት ከአንተ ዱዓ የሚፈልጉ ናቸው። መልካም ስራ ሰርተው ካለፉ ምሳሌ አድርጋቸው፣ አለቀ። አክብሮትና አምልኮት የተለያዩ ናቸው። አክብራቸው ግን አታምልካቸው። የፈጣሪን ሐቅ አሳልፈህ አትስጥ። እነዚህን ነገሮች በግልጽ ገልጾ በግልጽ አንስቶ መንካት ያስፈልጋል፣ ማስተማር ያስፈልጋል። መልእክተኛው ሰለላሁ ዐለይሂ ወሰለም አሁን እንዳልኳችሁ ቀጥታ እነዚያን የሚመለኩ ነገሮች ስማቸውን ነው የገለጹት። ስማቸውን ነው የገለጹት። እነዚያ አስላቸው፣ መነሻቸው፣ መሰረታቸው እኮ የተወሰኑት ሳሊሕ የሆኑ ደጋግ ሰዎች ናቸው። ከመሆኑም ጋር ግን መልእክተኛው ሰለላሁ ዐለይሂ ወሰለም ይህንን ነገር አይተው ህዝቡ መዳን አለበትና ያለውን ነገር በተጨባጭ ተናግረዋል። የተውሂድን ዋጋ በትክክል ተረድተን ለራሳችንም ለህዝባችንም ልናደርሰው ይገባል። ለራሳችንም ሽርክን አርቀን ነው የምንስለው። መልእክተኛው ሰለላሁ ዐለይሂ ወሰለም አኽወፉ ማ አኻፉ ዐለይኩም፣ ከሚፈራው ሁሉ እኔ ከምፈራላችሁ ሁሉ እጅግ አስፈሪ የሆነው አሽርኩል ኸፊይ አሽርኩል አስገር ትንሹ ሽርክ ነው። ይሄ ሩቅ አይደለም። ስራችንን ከንቶ የሚያስቀር ነው። ስራችንን ገደል የሚከት ነው።
ምሳሌ በዚህ ላይ ምን እንደሆነ ሲጠየቁ ምንድን ነው ያሉት? አንድ ሰው ሶላት ይሰግዳል፣ የሚያዩት ሰዎች በመኖራቸው የተነሳ ሶላቱን ያሳምረዋል አሉ። ሶላቱን ያሳምረዋል። በየዘርፉ ግቡ። ራሳችን ነፍስያ በጣም ከባድ ነች። ልብን ማጥራት እጅግ ከተራራ የከበደ ነገር ነው። ዳዕዋ ያደርጋል። ዳዕዋዬ ያማረ ነው፣ ሰዎች አድንቀውታል። ልብሱን አሳጥሯል፣ ጺሙን አሳድጓል፣ ሰዎች ሱኒ ብለው ያስቡኛል። ኒቃብ ለብሳለች፣ ማሻአላህ ከሌሎች እለያለሁ ብላ የሆነን ስሜት ይመጣል። እያንዳንዱ ዒባዳ ላይ እያንዳንዱ ዘርፍ ላይ ኢኽላሳችን እስኪ እንከታተለው። የት ነው ያለነው? በምንቀረው ቂርአት፣ በምንማረው ትምህርት፣ በምናስተምረው ትምህርት፣ በምንሰራት እያንዳንዷ ዒባዳ ኢኽላስ አለ ወይ? ኢኽላስ አለ ወይ? ሁልጊዜ የሶላት ጉዳይ ምሳሌ ሲነሳ ሶላት ላይ የሚቆም እንዳይመስለን። ሶላት እየሰገደ የሚገጥም አለ። እየሰገደ ለምሳሌ አንድ ሰው ሶላት እየሰገደ ነው ያለው፣ ጀማዓ አልፎታል። ከኋላ ፈጠን ፈጠን አድርጎ እየቀራ ከኋላ ሳያቸው ለካ ሰዎች ተከትለውታል። ወለዳሊን አሚን ሲሉበት አቋቋሙን ያስተካክልና እንደገና እሱ ዳይስ ማሻአላህ ቀጥ አድርጎ ተጅዊዱን ጠብቆ መቅራት ይጀመራል። ለማን ያሳመረው? መጀመሪያ እኮ አላስገኘውም። በቲላዋ ማዜም አሳምሮ መቅራት የታዘዝንበት ነው። መን ለም የተገነ ቢልቁርአን ፈለይሰ ሚና። ከመሆኑም ጋር ግን ለራሱ ሲሆን እየታከተው እያሯሯጠው ሄዶ ነበር። ነገር ግን የሚከታተሉት ሰዎች እንዳሉ ሲያውቅ ምን ይገባል? እንደገና ይሄ ሰዎችን አስበን የምናመጣው ማለት ነው። በየዘርፉ ይመጣል። ሰደቃው ላይ እንደዚሁ ሳንቲም እየሰጠ ፎቶ መነሳት ይፈልጋል። አሁንማ አጃኢብ እኮ እየመጣ ነው። ይሄ ፎቶ በጣም ቀለለና ሰው ኸይር ስራ ሳይሰራ ድሮ ያለው ሽርክ ይላሉ። ድሮ ያለው ሽርክ አልአስገር ሪያ ይላሉ አንድ ዓሊም። ሰዎች መልካም ስራን ሰርተው ያንን መልካም ስራ በውስጣቸው የሰውን ውዳሴ ያስቡበታል። የሚመለከታቸው ሰው ግን ሊላህ ብለው እያሰቡ እየሰሩት እንደሆነ እንዲያስባቸው ይፈልጋሉ። ይሄ ነበር ሪያ። እነሱ ውስጥ ሰው እንዲያወድሳቸው ይፈልጋሉ። ልባቸው ጋር ይሄን ቋጥረዋል። ሰዎች ግን እንዲያስቡላቸው የሚፈልጉት ይሄን አይደለም። ማሻአላህ ዒባዳ ላይ ጠንካራ ነው እንዲባሉ ነው። ኢኽላስ ያለው እንዲባል ነው። ሱናን የጠበቀ ነው እንዲባል ነው። ዳዕዋ ላይ ጎበዝ ነው እንዲባል ነው። ሰዎች በዛ መልኩ እንዲያስባቸው ይፈልጋሉ። ውስጥ ያለው ሌላ ነው። ውስጡን ተመልካች ጌታ ግን እየተመለከተ ነው ሁሉም። ዛሬ ግን አሉ ሼኹ ረሂመሁላህ ሐፊዘሁላህ፣ ዛሬ ግን ሰው ሌላ አይነት ሪያ መጥቷል አሉ። እስከ ዛሬ የሌለ ዑለማ ያልዳሰሰው የሪያ አይነት መጥቷል። ሰዎች ባልሰሩት ስራ መወደስ ይፈልጋሉ። ጠዋፍ እያደረገ ፎቶ ይሰጥና እንዴ ዱዓ እያደረኩ አንሳኝ ይላል። ዱዓ እኮ አይደለም የሚፈልገው፣ ሌሎችም ተግባራት ላይ ማለት ነው። አንዴ የሆነች ነገር እያደረኩ አንሳኝ ይላል። ስራውን እኮ እየሰራው አይደለም፣ ጭራሽ ማስመሰል ማለት ነው። ጭራሽ ያችኛዋም የለችም ማለት ነው። የከፋ አይነት ማለት ነው። እስኪ ውስጣችንን እንፈትሸው። ሪያ ሩቅ አይደለም፣ ስምዓ ሩቅ አይደለም። ለሰዎች መሰማት፣ መወደስ፣ ዝና ፍለጋ ተግባራትን መፈጸም፣ አምልኮትን መፈጸም ሩቅ አይደለም። ሸይጣን በተለያየ መልኩ ነው የሚጎተጉተን። እየለፋ የሚጎተጎታል። ለራሱ ዱንያ ብሎ አኺራውን የሚያጠፋል። ዑመር ብን ኸጣብ ረዲየላሁ ዐንሁ በአንድ ወቅት አብረዋቸው ላሉ ሰዎች ምን ብለው ጠየቁ? ከሰው ሁሉ ቂል ማለት ማን እንደሆነ ትነግሩኛላችሁ ወይ ብለው ጠየቁ። ሰዎቹ ምን ብለው መለሱላቸው? መን ባዓ አኺረተሁ ቢዱንያሁ አሏቸው። አኺራውን በዱንያ የሸጠ ሰው ነው፣ የለወጠ ሰው ነው አሏቸው። ዱንያዊ ትርፍ ፈልጎ አኺራውን የገፋ ማለት ነው። ይሄ ነው ከሰው ሁሉ ቂል ማለት አሏቸው። ይሄ የሚገርም ምላሽ ነው። የዑመር ምላሽ ግን ከዚህ የበለጠ የሚደንቅ ነው። ከዚህ የበለጠው ሞኝ አልነግራችሁም ምን ያሉ? በላ እንዴት ንገረን እንጂ አሏቸው። አኺራውን በሌላ ሰው ዱንያ የሸጠ ሰው ነው አሉ። ለሌላ ሰው ጥቅም ሲባል የሆነ ጉዳይ ነበረች ትፈጽምልኛለህ፣ ጉቦ ሰጥቶ ለሌላ ሰው ጉዳይ ይፈጽማል። የራስም ጉዳይ እኮ አንድ ነገር ነው። ለሌሎች ሰዎች የጥፋት መስመር ሲል ራሱን እሳት ውስጥ የሚማግድ አለ፣ አኺራውን የሚያባክን። ለሌሎች ሰዎች ስም ሲል፣ ለሌሎች ሰዎች ዝና ሲል፣ ለሌሎች ሰዎች ዱንያ ሲል ህይወቱን የሚያጠፋል፣ አደጋ ላይ የሚጥል አለ። አማኝ የሆነ ሰው እነዚህን ነገሮች ሁሉ ከቁም ነገር አስገብቶ ራሱን ሊያስተውል ሁልጊዜ ራሱን ሊፈትሽ ይገባል።
ከምንም በላይ ቅድሚያ ሰጥተን ልንከታተለው የሚገባን የተውሂዳችን ጉዳይ ነው። ኢማም ሙሐመድ ብን ዓብድል ወሃብ ረሂመሁላህ ሁልጊዜ ተውሂድ ነው። ኪታቦቻቸው እናውቃለን። ትንንሽ ረሳኢል እንዳለ የሚያጠነጥኑት ስለ ተውሂድ ነው። ተማሪዎቻቸው በአንድ ወቅት ሰልቸት አሉና እስኪ ስለ ሌላም ርዕስ ብታስተምረን፣ ስለ ሲራው ስለ ፊቅሁም ብታስተምረን ብለው ጠየቋቸው። እስኪ ኢንሻአላህ አስብበታለሁኝ አሉ። ከዛስ ከነሱ ከተለዩ በኋላ የሆነ ሰው ያዛርጎ ያወራቸዋል እና ሁኔታቸው ሲለዋወጥ ተማሪዎች ያሉ ሰውየው ከሄደ በኋላ ምን ሆኖ ነው? አይ ይሄ ሰውዬ እየነገረኝ ነበር የሆነ ነገር፣ አንድ ሰፈር ቀይሮ እዚህ አካባቢ የገባ ሰው አለ፣ የሰፈሩ ጅን እንዳይጣላኝ ብሎ ዶሮ እንዳረደ ነግሮኝ ነው አሉ። ሽርክ ላይ ማለት ነው። አላህ የህዲህ አሉ፣ አላህ ይምረው አሉ፣ አላህ ያቅናው አሉ ተማሪዎች እንደ ቀላል። ከዛ በማግስቱ አጣርተዋል። ለማንኛውም ያጣራ ሰው ልክ ያለው አሉ። ከዛ በማግስቱ ደርስ ሊጀምሩ ሲሉ የትላንቱን ነገር አጣራሁኝ፣ ሰውየው ሽርክ አልፈጸመም፣ ሰውየው የተባለውን ነገር አላደረገም፣ አላረደም። ነገር ግን በእናቱ ላይ ዝሙት ፈጽሟል አሉ። በእናቱ ላይ ዝሙት ፈጽሟል። ተማሪዎቹ ተንጫጩ። ይሄ ዝም መባል የለበትም፣ እርምጃ ሊወሰድበት ይገባል። እንዴት ይሄ? አሃ እኔ እኮ ተውሂድ የገባችሁ መስሎኝ ነበር አሉ። ሽርክ ተፈጸመ ስላችሁ አላህ ይህዲ ብላችሁ ቃል አድርጋችሁ አለፋችሁት። እናቱ ላይ ዝሙት ፈጸመ ስላችሁ ግን የበለጠ ነው የዘገነናቸው። በእርግጥም እኮ የሚዘገንን ነው። ነገር ግን ከሽርክ በላይ ነው ወይ ይሄ? ይህንን እናቀለው አይደለም። ኢነ ሽርከ ለዙልሙን ዐዚም፣ የከፋ የሆነ ከባድ አደጋ ነው። ትልቅ ወንጀል ነው። የተውሂድን ዋጋ አይደለም ውጭ ያለው እየተማረ ያለው ራሱ ብዙ ይዘነጋዋል። ብዙዎቻችን እየተማርንም ይሁን እያስተማር እንዘነጋዋለን። በትክክል እኮ ብናስተውለው፣ በትክክል ቂማውን ብናውቅ ወገኖቻችን ሽርክ ላይ እየተጨማለቁ ዝም አንልም ነበር እኮ። እንቅልፍ ይወስዳል። እስኪ ዛሬ የሆነ ቦታ ላይ ቃጠሎ ይደርሳል ቢባል በእግር በእጅ ብሎ ሰው ቤተሰቡን ለማትረፍ ይሄዳል። አንበጣ ገባ ሲባል ሰው እኮ ተሰማርቷል እንዳለ አይደል እንዴ? በሚችለው ሁሉ ነው የተሰማራው። ከዛ የከፋው ህይወትን ዘላለማዊ ህይወትን የሚያበላሸው ሽርክ ግን ህዝባችንን ከወረረው ዛሬ አይደለም። ነገር ግን ዝም ብለን ቆመን እንመለከታለን። ስለዚህ የልብ ተቆርቋሪነት እውነተኛ የሆነ ስሜት ከውስጣችን አድሮ ከልብ ለወገናችን አልቅሰን አዝነን ልንንቀሳቀስ ይገባል። በዚህ ላይ ልንረባረብ ይገባል። ምንችለው ልናደርግ ይገባል። እዚህ ላይ ይበቃኛል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።